ሁላችሁም አሁን ይቅርታ አድርጉልኝ። ይህ ደግሞ ተመልካቾች በቃ አጥፍቻለሁ፣ ጥፋተኛ ነኝ፣ ሳላስበው ነው በዛ ሰዓት በቃ ስሜታዊ ሆኜ ነው። ግን ያም ቢሆን አልተሳደብኩም። አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብዬ አልተሳደብኩም።
ሰላም ጤና ይስጥልኝ። ውድ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? በመላው ዓለም የምትገኙ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። Like share በማድረግ ገባ ገባ በሉና ቆይታችንን በብሌን ቤት እናደርጋለን ማለት ነው። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ከአጠገብ የሆናችሁ የምታበረታቱኝ ከልብ አመሰግናለሁ። ዛሬ የመጣሁበት እንግዲህ ያው በፍትፈታ መልኩ ነው የመጣሁት። በፍትፈታ ስላችሁ ያው ቁም ነገር ማለት ነው የመሰለኝና የምናገረው። እሱም ደግሞ ምንድን ነው፣ መጀመሪያ ወደ ቸሩ ሲሄድ ቸሩ ይቅርታ ጠይቋል። ማለትም ሰሞኑን ሲናፈስ የነበረው ስለ እነሱ ነው፣ ስለ ለሚና ስለ ቸሩ ማለት ነው። እና በማንኛችንም ውስጥ በፍቅር መሀል ጸብ አለ፣ በማንኛውም ቦታ ላይ ማለት ነው። በመልካም ጎን መጥፎ አለ፣ በፍቅር ጎን ጸብ አለ። ይሄ የሰውነት ባህሪ ነው ማለት ነው። እግርና እግር እንኳ ይጋጫል። ስለዚህ ተጣሉ፣ አጠፉ። አሁን ዋናው ደግሞ ይቅርታ መጠየቁ ነው። እሱ ይቅርታ ጠይቋል። ያኔ ተመልካቾቹንም በክብር ደግሞ ለምን ይቅርታ አልጠየቀው፣ እሱም ደግሞ ይቅርታ እንደሚጠይቅ ተስፋ አደርጋለሁ ማለት ነው። እና ወደ እሱ ከመሄድና ከመጨረሴ በፊት ወደ እማማ ጨቤ ቤት እስኪ እማማ ጨቤን ትንሽ እንዘይራት ማለት ነው። እማማ ጨቤን ያው የማያውቅ የለም፣ famous ነች። እና ባሏ ቢኒ የሚለብሳቸው አለባበሶች አሉ። ከዛ ላይ ደግሞ ብዙውን ጊዜ የሚለብሳቸው ልብሶች እንትን ይላሉ commentator ኦች፣ መቼም የሚያልፍ የለ፣ ከአይናቸው የሚያልፍ የለም እና ይሄን ሁሉ አይታችኋልና በሚለብሳቸው ልብሱና በተለያዩ ነገሮች ለምንድን ነው ይላሉ። ልብስ የለውም እንዴ፣ ደረቱን ያሳያል፣ የተለያየ ነገር ያወራሉና በዚህ ጉዳይ መናገር የሚፈልገው ማንኛችንም የራሳችን የሆነ የአኗኗር ዘይቤ ያለን። ዘይቤ መቼም የማያውቅ የለም። ዘይቤ ማለት የራስ ማንነት ወይም ደግሞ የሰፈር ነገር፣ ራሳችን ፋሽን ብለን የምንይዘው ነገር ማለት ነው። እና እሱ ደረቱን የመግለጥና እንደዚህ ሱሪውን የተለያየ ነገር ያደርጋል። Commentator ኦች ደግሞ ሁሌም ይሄን ነገር ይናገራሉ፣ እኔም ስለማያቸው ማለት ነው። እና በዚህ ጉዳይ መናገር የሚፈልገው አንድ ሰው ልክ እርሱ እንደተናገረው የሰው ልጅ በልብሱ አይገመትም፣ በልብሱ ባለባበሱ ባለው ነገር አይገመትም። ማንኛውም ሰው እኩል ነው ማለት ነው። እና በዚህ ጉዳይ የምትናገሩ ሰዎች፣ ልብስ የለውም ምናምን የምትሉ ሰዎች ማለት ነው። እና ደግሞ አንተ ራሱ ያኔ ይህን ነገር ጥሩ ነው ብለህ አምነህበት ከሆነ መልካም ነው። ግን ጥሩ ነው ብዬ አላምንም። ማለት እኔም እንደ አንድ ሰው ስናገር ጥሩ ነው ብዬ አላምንም። እንደዚህ ደረትህን ገልጠህ ምናምን ልብስ አንድ ልብስ ብለብስ ማለት ነው። የሰው ልጅ ዋናው ነገር በራስ መተማመንና የራስ አኗኗርህ ነው። ራስን የምታኖረው ራስን የምታውቀውም ራስን ራስህ ነህ። ማንም ሊያውቅ አይችልም። ሰው በሚያየው ስለሚፈርድ ነው። ብዙውን ጊዜ የምንሳሳተው እኛ በምናየው እንፈርዳለን ማለት ነው። የራሳችንን ማየት አቅቶን አሻግረን ነው የምናየው። የወንድማችንን ስህተት እናስተውልና እንናገራለን ማለት ነው። እናንተ የተናገርከው ነገር የራሴ ፍላጎት ነው። ሰው ደግሞ በልብሱ አይመዘንም ብላል። አዎ በልብሱ አይመዘንም። ግን ማማ ጨቤ ራሱ እንድትቀይር ትፈልጋለች ማለት ነው። ለምን ተናግራለች። እሷ ራሱ እኔ እንድትቀይር እኔ የምልህን ታደርጋለሁ ስትልህ የራሴ የሆነ ማንነት አለኝ ነው ያልከውና አንድ እኔ ለራሴ ያኔ ሚስት ለባሏ ምንድን ናት? ባልስ ደግሞ ለሚስቱ ምንድን ነው? በእናንተ መሀል ሁለትነት የለም፣ አንድ ናችሁ። እና የሆነ ያለ አይደለም የኔን ጎደሎ ባሌ ካልነገረኝ ወይም ማስተካከል አለብሽ ብሎ የሚያምነውን ነገር ነግሮኝ ያንን ነገር ካላስተካከልኩ፣ ባሌ ደግሞ ማስተካከል አለብህ ብዬ የምነግረውን ነገር ካላስተካከለ ባሌ የራሱ ማንነት አለው ማለት ነው እንዴ? እንዴት ከሚስቱ የተለየ ማንነት ባል እንዴት ሊኖረው ይችላል? ወይም ሚስት ደግሞ ከባሏ የተለየ ማንነት ይኖራታል ብዬ አላምንም። እና እማማ ጨቤ መቀየር ያኔ እኔ እንጃ በእናንተ መሀል ማንም መግባት እንደሌለበት አምናለሁ። ግን ሚዲያ ላይ ስላወራችሁት እና እኔ መናገር ስላለብኝ ነው። ይሄ ህይወት በሁላችንም የሚመጣ ነገር ነው። Commentator ኦችም ደግሞ ለትችት ባንሮጥ መልካም ነው። ወይም አንድ ሰው ለመናገር ማለት ነው በሚናገረው፣ በሚለብሰው፣ በምናየው ነገር እንደዚህ ገምተን የሆነ መጥፎ ቃልን መናገር ተገቢ ነው ብዬ አላምንም። እና እኔ የምለው ነገር ቢኖር የኔ እሷ የማማ ጨቤ ይሄን style ህን የማትወደው ከሆነ ብትቀይርላት በጣም ደስተኛ ትሆናለች። ምክንያቱም ባል ሚስቱ ተደስታ ከማየት በላይ ምን ሊያስደስተው ይችላል? ምንም።
ስለዚህ የራሴ ማንነት የሚባለውን ነገር ያው ስላልተስማማኝ ነው። በነገራችን ላይ ቡና ስታፈላ ኤ ነህ ማለት ነው። እና commentator ኦች እኔ በጣም ይገርመኛል። ማለት እኛ እዚህ ሀገር መጥተን ከሰው ሀገር ስንኖር እንደዚህ ፈካ ብለን ብንኖር ምናምን፣ ግን ኢትዮጵያ ላይ እንደዛ ቤቱ ምናምን ትላላችሁ። ቤቱ እቃው እንዴ የቤተሰቦቻችን ቤት ያደግንበት ቤት እበት እየጠፈጠፍን አይደል እንደ ያደግነው፣ አቧራ እያቦለን አይደል እንደ ያደግነው። እና ማርያምን የምንናገረውን ነገር እናስተውል። ማለት እኔ እንጃ እንዴት እንደምናስብ አላውቅም። ሙምኪን አሁን ላይ እንደዚህ ሸቅለን ከመዳን ቤት ታጥፈን የሆነ ቤት ሊኖረን ይችላል። ያንን እያሰብን ሊሆን ይችላል። ወይም አሁን ላይ ደግሞ ቤተሰቦቻችንን ቤት ቀይረው ምናምን የምናየው ነገር ይሆናል። ግን እንደዛ ብለን ባንናገር መልካም ነው። ዋናው ነገር ፍቅር ነው። እነሱ እንደሆነ በፍቅር ደስ ብሏቸው እየኖሩ ነው። እኛ ግን በሰው ቤት እንደዚህ ሸቃላ ሆነን እየኖርን የሰዎችን የሆነ ጎደሎ ለማየት እንሞክራለን። እና ቢኒም ተናግሮታል። በነገራችን ላይ የኔ ሀሳብ ይሄን ይመስላል። እና ቢኒ እኔ ራሱ ውስጥ ያኔ እንደዚህ ደረትን ባትገልጥ በጣም ደስ ይለኛል። ልክ እንዳንዲት እኔ ለወንድ ልጅ በጣም እሳሳለሁ። ለምን እንደው አላውቅም፣ ለማንኛውም ሰው ማለት ነው። አባቴን በጣም ስለምወድ ይመስለኛል። እና ያኔ እንደዚህ አለባበስን ብትቀይረው ለአንተ መልካም ነው። ደግሞ አንተ style ኤ ነው እንደዚህ ነው ካልክ ደግሞ ምንም ማድረግ አይቻልም። ይመቻችሁ። የሰው ወሬ አትስሙ። እስከ ዛሬም ተወርቶ ተወርቶ ብዙ ሰው ታምቶ ተወርቶ ተነስቶለት ትችት ወጥቶለት ምንም አይሆንም። ፈጣሪውን ብቻ ይፍራ። ፈጣሪያችሁን ብቻ ፍሩ። ስላላችሁ ብቻ ዘላን አትሆኑ። ስላላችሁ ብቻ ሰውን አትግፉ። ስላላችሁ ብቻ አትመኩ በገንዘብ ባላችሁ ነገር። ፈጣሪን ብቻ ይዛችሁ ሌላውን ነገር ለማንም ለማንም ተውት ማለት ነው። ወሬንም ለሚያወራ ተውት፣ ትችትንም ለሚተችት ተውት። አለቀ። ሁሉንም ነገር እለፉት ማለት ነው። የኔ ሀሳብ ይሄን ይመስላል። እስኪ የማማ ጨቤን ቪዲዮ ልጋብዛችሁ።
ቡና ስታፈላ ምን ተሰማ?
ገና ለገና ስንት እንደምጠጣ እያሰብኩ ነው።
ስንት እንደጠጣ እያሰብኩ ነው። Okay፣ በዚህ አጋጣሚ ማለት ነው መልስ መመለስ እፈልጋለሁኝ ለእናንተ። ብዙ ጊዜ የምትሉኝ ባልሽ ሱሪውን ዝቅ ያደርጋል፣ ባልሽ እንደዚህ ነው፣ ባልሽ እንደዛ ነው። በነገራችሁ ላይ ስማ አንተ ማለት ነው እኔ ባልኩክ አለባበስ መልበስ ትፈልጋለህ?
አይ።
አትፈልግም አይደል?
የራሴ ማንነት አለኝ። ሰው ስላለኝ አይደለም ማንነቴን መቀየር።
ለዛ እኔ ምንም ነገር
ስለዚህ አንድ ነገር ልንገራቸው።
ቆይ።
ለምን ድክመታችንን ያወራሉ? ሰው ሁሉ እኮ ድክመት አያጣም እንዴ። ነገር ግን በቃ እሱ እንደዚህ ነው፣ ራሱን ጨዋ አድርጎ ያ ሰው እንደዚህ ነው ብሎ ለመውቀስ ሀበሻ ለምን ጥሩ ነው ሞራል ቢሰጥ በቃ እንደዚህ ነው አትበሉም፣ በእናታችሁ ፓንቱ ይታያል ምናምን የሚታይ ደረት የሚታይ ፈጣሪ የፈጠረው ነገር ነው።
ደረቱ ይታያል፣ ልብስ የለውም ምናምን።
ልብስ የለውም። ልብስ በሰው ልጅ በልብስ አይገመትም የሰው ልጅ።
እውነት ነው። በልብስ አትገማ።
ይንካሉ።
ሲቀጥል ደግሞ
እሺ ምርጦች እንዴት ናችሁ? ተመልሻለሁ ማለት ነው። ቪዲዮ እንዳያችሁት ነበረ። እነማማ ጨቤ ይሄን ይመስላል ንግግራቸው። ሰውን ለመተቸት በማንኛውም ቦታ አንቸኩል ማለት ነው። ወደ ቸሬ ስወስዳችሁ እንግዲህ ቸሩ ይቅርታ ጠይቋል። ዋናው ነገር ደግሞ ይቅርታ ፈጣሪህን መጠየቅ ነው የሚያስፈልገው። የሰው ልጅ አንተም ይቅርታ ልትል ትችላለህ በቃላት እንደዚህ ዝም ብለክ በአንደበትህ፣ እኛም ደግሞ በአንደበታችን ይቅርታ ልንል እንችላለን። ሲጀመር እኛ ያኔ ዋናው ነገር የእናንተ ይቅርታ ነው። ምክንያቱም ራሳችሁ ናችሁ የተቀራረባችሁት፣ ራሳችሁ ናችሁ የተጣላችሁት። የምትታረቁትም ደግሞ መገናኘት ያለባችሁ ራሳችሁ ናችሁ። ሙምኪን እናንተ ናችሁ ተገናኝታችሁም የተለያየ life የሚያሳልፋችሁት እናንተ ናችሁ። ብትለያዩ የሚጎልባችሁ የምታውቁት እናንተ ናችሁ። ብትገናኙም ደግሞ የምታገኙትን ጥቅም የምታገኙት ራሳችሁ ናችሁ። ስለዚህ ራሳችሁ ታውቃላችሁ። በበኩላችን commentator ኦች ግን ሰዎች ያኔ ሰዎችን ስሜት ለመረዳት እንሞክር እና ይሄ ነው። ወደ ቸሩዬ ቪዲዮ እወስዳችኋለሁ። ወደ ቸሯችን አሜሪኮ በጣም ተመችተሽኛል የኔ ውድ፣ እውነት በቃ ሴት ልጅ በእኔ ይደርሳል ብላ የምታምነውን በሴት ልጅ እንድትደርስ አትፈልግም። በራሷ እንዲደርስባት የማትፈልገውን ለማንኛውም ሴት እንዲደርስባት አትፈልግም። ወንድም ደግሞ በወንድ ልጅ እንዲደርስ የማይፈልገውን፣ በራሱ እንዲደርስ የማይፈልገውን በወንድ ልጅ እንዲደርስ አይፈልግም። ይሄ ደግሞ በጣም ነው ደስ ያለኝ እውነት። አንቺ እንደዚህ ብለህ ለምን ያኔ ከአንድ አማኝ ወይም ከአንድ የቤተ ክርስቲያን ሰው ከሚባል እንዲህ አይነት ቃል መናገር የለብህም አልነበረብህም ብለሽ ስለተቀየምሽውና እንደዚህ አይነት ሀሳብ ስለሰጠሽው ይቅርታ እንዲጠይቅ ስላደረግሽው በጣም እናመሰግናለን። በጣም ልዩ ሴት ነሽ እውነት። ያኔ ምን ልበላችሁ፣ አንዳንድ ጊዜ እኛ ራሳችንን ካልነኩን ምን አገባን ምናምን የምንለው፣ ስለ ሰው ምን አገባን ልንል እንችላለን። እሷ ግን ያንን ነገር ለምን ተናገረ ብላ ቸሩ ይቅርታ እንዲጠይቅ ወይንም ደግሞ ቸሩን ተኮረፈችው። አሁን ደግሞ በእሷ ምክንያት ሁሉንም ይቅርታ ጠየቀ።
ይሄን ነገር ደግሞ በእሷ ምክንያትም ሳይሆን ልብህ አምኖበት መሆን አለበት። ይቅርታ ምንም አይነት ለሰው የተናገርከው ነገር እና ዋናው ነገር የየትንቢና ያንተ ያላችሁ ቅሬታና ቀረቤታ ነው የሚወስነው ማለት ነው። እና ሜሪኮ እናመሰግናለን፣ ክበሪልን ማለት ነው። ፈጣሪ ይጠብቃችሁ ሁላችሁንም ቤተሰቦቼ። ቆይታ ይህን ይመስል ነበረ። Share ማድረጋችሁን እንዳትረሱ። ይሄ ደግሞ የብሌኗ አስተያየት ነው። ብሌኗ ይቺ ናት፣ ሀሳቧም ይሄ ነው። This right, this right። እና share like ማድረጋችሁን እንዳትረሱ ማለት ነው። ይህን ይመስል ነበር ቆይታዬ። መልካም መልካሙን ተመኘውላችሁ ማለት ነው። Bye bye።
አንደኛው አንተ የቤተ ክርስቲያን ሰው ሆነ እንዴት እንደዚህ ትሳደባለህ? የቤተ ክርስቲያን ሰው እኮ ቢያንስ እንኳን እንደዚህ አይነት ንግግር አይ እንትን አይልም፣ ከሷ አይጠበቅም። ያው በላይ ራሱ እንደዛ እያለ ነው እና በጣም ያሳፍራል። አዎ።
በላይ የምታወራ ከሆነ እዚህ ጋር እናውራ። ጨረስሽ?
አልጨረስኩም። እና የማይደረግ ነገር ነው ያደረግከው። በጣም ነው የሚያሳፍረው። እኔ ሲጀመር ከአንተ አልጠብቅም። እንዴት እንደዚህ አይነት ንግግር ትናገራለህ? ሰው በላ ጠጣ፣ ማንም ሰው እኮ የሚበላ የሚጠጣውን ነገር እንዴት ያወራል? አንተ ሲጀመር ከእሷ በምን ተሻልክ? ሰው እኮ ከሆነ ሰው የሆነ እሷ የፈለገ ነገር ብትናገር አንተ ከእሷ ተሽለ መገኘት ሲኖርብህ
ማስተዋል የለንም፣ ማስተዋል የለንም። በእርጋታ መናገር ሞራል ላንጠብቅ ሰውን አናከብር። ምን ይሻለን ይሆን? መተቸት፣ ማንቋሸሽ፣ ክፉ ቃል መናገር አይመለስ አንዴ ከአፍ የወጣ ቃል። ሁሉን ነገር ትቶ በይቅርታ ማመን ሰላም ብቻ ሳይሆን ምሁርም ያደርጋል። ከፈጣሪ በቀር ማን በማን ይፈርዳል? በሰውነት አቅሙ አስተያየትና ደግሞ ያስታርቃል። ፍቅርን እየተውን መለያየት መርጠን እየበላን መክሳት ተምረን ደንቆሮ ብቻ ሆነን ቀረን። ስላለፈው ነገር ተጸጽተንበት ሞታችንን ጠብቅ። ሙስሊሙ በዱዓ ክርስቲያን በጸሎት ጊዜያችን አልቃለች እንኳን ተጣልተነ ተከፋፍለንባት። ቸሩን ይቅር በሉት እርሱ ከተማረ ከፈጣሪ ጋር ከተጸጸተበት እኛ ማንንና በሰው የምንፈርድ ፍጹም አይደለንም። ስተት ነግበኔ ናት። ፈጣሪ ይማረን ላጠፋነው ጥፋት። ማስተዋል እንያዝ፣ ገንዘብ እናድርጋት፣ የህይወታችን መርህ የሁሉ ቁልፍ ናት። ቸሩ ከሰማኸኝ እኔን እህትህን ለሚን ይቅር በላት፣ አሳሳች ገብቶ እንጂ መልካምና የዋህ ጥሩ ልጅ እኮ ናት። የብሌኗ ግጥም ከወደዳችሁት ምችት ካላችሁ share ና comment ኡን እሱን ካረጋችሁ እንዳትዘነጉት፣ like ኡንም ተጫኑት። Bye። በሌላ እስክመጣ happy ቀን ተመኘው። ይመቻችሁ።